እኔን ለመረበሽ እንደሆነ ሀቢብ ጋር ምንም አይነት contact የላትም ሲጀመር ማለት ነው። የዛን ቀን ይሄን ጉዳይ ጠርቼው ካልተነጋገርም ብዬ በዚህ ጉዳይ ሳወራው ስልኩን ነው ጥሎልኝ የሄደው። በቃ እንኪ ሀቢብ ነኝ እያልሽ አውሪያቸው የማወራው ሰው ካለ ብሎ ስልኩን ጥሎልኝ ሄደ። ልጅቱን ጭራሽ እሷ አያውቃትምም አውርተውም አታውቅም። የሆነ ሰዓት ላይ ምንድን ነበር ያልከኝ?
ሰው ናት ግን
ጂናቱ ነው መቼም።
ሰው ከሆነች መቼም የሚገርም ነው።
አንድ ጊዜ ሳንተ የሆነች አሁን ቅድም እያወራኸኝ ነበረ ላግባህ ምናምን ብላ
እሱማ እኮ ይኖራል።
ረምላን ፍታና እኔን አግባኝ አለችህ።
ይሄ በተደጋጋሚ ያው ተፈጥሮ ነው። ግን ያው በአካል ካልቀረቡሽና ያለውን ነገር ቢያወሩሽ ማን ነው ብለሽ ትለያለሽ። ገብቶሻል? ይሄ በስልክ የሚወራ ነገር እንደ እውነት ነገር አይጨበጥም ይላሉ።
አንተ አሁን እንደዛ ስትልህ ምን አደረግክ?
እንዴ ምን አደረግኩ?
ብሎ
Block አላደርግም። ሰው እሷነቷን ማወቅ ስለምችል block አላደርግም። እንደውም በቅርብ ያው የውጭ ስልክ ነው ቁጥሩ ሁሉ ለጥፍና የሚያውቃት ሰው ካለ ያው ሀግ ቢላት ጥሩ ነው ብዬ አስባለሁ።
እና እንግዲህ እሱም ጋር ረምላን ተውና እኔን አግባ የሚል መልእክት መጥቶለት እንደነበረ ነው። ግን ያው ከዛ በኋላ እሱ አላወራም ምንም ነገር። አሁን እኔን እሱ እንደዛ ዝም ሲላት ምን ሲላት ቀጥታ ወደ እኔ መታ እኔን ማበሳጨት። ያው ሴት ላይ ደግሞ ትንሽ ነገር ይበቃናል። እኔ በጣም ተበሳጨሁኝ በቃ እና ትንሽ የሞራል ምስኪን ትላለህ የምር የሞራል ጉዳት ደርሶብኛል።
የአትሰጥ
ግን የምር በጣም ነው የሚያናድደው የነበረው ሁኔታ። አንተ በእኔ ቦታ ሆነ ብታስበው ያናድዳል።
እሱማ ያናድዳል። ግን ቢሆንም በቃ እርጋታ በጣም ያስፈልገዋል። ነገሮችን መነሻቸው ከየት እንደሆነ ለማወቅ ገብቶሻል። ማናት ወይ ማን ነው የሚለውን ነገር ለማወቅ መረጋጋት ጥሩ ነው ብዬ አስባለሁ። ገብቶሻል። ይህን ያህል ቤተሰብ አፍርተሽ እንደዚህ አይነት ነገር ይመጣል ተብሎ መቼም አይታሰብም። ገብቶሻል። እኔ አንቺን ያገባሁሽ ያው ነብር አንዴ ያየውን አይደል የሚይዘው። ስለዚህ ሁለተኛ አይይዝም እና ከዛ እንግዲህ ስለሆነ እንደዚህ አይነት ነገር አይታሰብም። አሁን ለሁለተኛ ጊዜ ስናገር ባንቺ ሚዲያ ስለ ሁለተኛ ሚስት ማለት ነው ምንድነው የሚባል ነገር ነበረ። ተደጋጋሚ እንደዚህ አይነት ነገሮች ሲመጡ እውነት ይመስላል የሚባል ነገር አለ። ግን እንደዚህ አይነት ነገር አይሆንም፣ መቼም አይሆንም። ስለዚህ እንግዲህ ያው ሚስቴ አይዞሽ፣ አሁንም የሚያበሳጭ እንግዲህ አላህ ያምጣ፣ ሌላ ምንም አይባልም። እየለመድሽው እንድትሄጂ ነው አሁን።
ኧረ እኔ አልፈልግም። እኔ በእንደዚህ አይነት ጉዳይ እንትን
ስለዚህ መረጋጋት ምናምን አለብሽ፣ ያው መበርታት ነው።
እንግዲህ ያው ያለው ነገር እንደምታዩት ነው። እንግዲህ ሁሉም ነገር ሰላም ሆኗል።
ያው እንግዲህ በጣም ተጨንቃችኋል፣ ብዙ ነገር አስባችኋል፣ ደውላችኋል። እኔ ጋርም በተደጋጋሚ የተለያየ ሰዎች ደውላችኋል።
በጣም ብዙ ሰው
ያው ስለ እንዴ ቀላል ማስፈራሪያ ዋ ተብያለሁ።
ማስፈራሪያ ሁላ እየደረሰብህ ነው።
እንደውም አንድ ሁለት ሰዎች ዋልህ እንመጣለን ያሉኝ እዚህ። ስለዚህ ያው በስነ ስርዓትም አላናገርኳችሁም በጣም ስራ ላይ ስለነበርኩኝ ያው አፉ በሉ እንግዲህ ሌላ ምንም የሚባል ነገር የለም። ስለዚህ ያው
ያው እኔም ደግሞ ወደ ሚዲያ ማውጣት አልነበረብኝም። በቅድሚያ እሱ ጋር ያለውን ነገር ማጣራት።
የለብሽም እንጂ ለምን ሰው ታስጨንቂያለሽ?
እኛ ልጅቱን መጀመሪያ ላይ ወደ ሚዲያ ወጣናት። ተደጋጋሚ ነው እንዲህ የምትለኝ ስላቸው ለምንድን ነው ታዲያ ተደጋጋሚ እያለች ዝም ከተባለች እሷ ሌላ ነገር ውስጥ ትገባለች፣ ሚዲያ ላይ አውጥቶ እንድታረፍ ማድረግ ነው ሲሉኝ ወደ ሚዲያ ወጣ።
አሀ ይቺ ልጅ አድራሻዋን ማንነቷን ሳታቂ እሷ እኮ መስማት ብቻ ነው እንጂ ተይ የሚላት ሰው እሷን አያገኛትም።
አጥፍቻለሁ ነው ግን ቢያንስ ይረግሟታል። እርግማን እኮ ጥሩ ነው የምር። አሁን እርግጠኛ ነኝ ደግሞ ፋታ ሲነሳት አሁን አይ እኔ አሁን አንተ ጋር ያለውን ነገር ቢያንስ ስላየሁኝ
ያፋጥንላታል። አሁን ቀይራ ትመጣለች። Next ያው በጋራ እናወራታለን። No እኮ እዚህማ ምን ተደጋገመ እኮ እንግዲህ 14 ዓመት ነገርኩሽ እኮ ሁሌ ለምን እንደ አዲስ ይሆንብሻል?
እኔ ዞሮ እኔ ከዚህ በኋላ ያው ያለው ነገር እንደምታዩት እሱም ጋር ምንም ነገር የለም። ሆን ብላ እኔን ለመረበሽ እንደሆነ ያው እናንተም ጋር ያለው ጭንቀት ልባችሁ እንደተንጠለጠለ ስለነበር የቆመው በጣም አውፍ በሉኝ።
አፉ በሉ ይበያቸው።
በጣም በቃ አዎ፣ ለዛ ስላልተገናኘን
ያው እኔም ትንሽ ስራ ስለበዛብኝና ስላልተገናኘን ነው ይሄንን መልስ ላለመስጠት የዘገየሁበት ምክንያት ይሄ ነው።
እና እኔ አሁንም ቢሆን ይህንን እንደዚህ ላስጨነኳችሁ በጣም ብዙ ነገር ውስጥ ላስገባችሁ ሰዎች አውፍ በሉኝ። እንደምታከብሩኝ እንደምትወዱኝ ለእኔ ምን ያክል ቦታ እንዳላችሁ ሁሉ አውቄያለሁኝ። ያው ልጅቱንም እኔ አውፍ ብያታለሁ። ከዚህ በኋላ አትምጣብኝ እንጂ አውፍ በሏት እናንተም።
እሷ ስትጨርስ ሌሎች ሊመጡ ስለሚችሉ አሁን አንቺ ነገሮችን ማቅለል ነው
አዎ እና እኔ እሷን አውፍ ብያታለሁኝ፣ እናንተም አውፍ በሏት፣ እኔንም አውፍ በሉኝ። ያው ድጋሚ በእንደዚህ አይነት case ኢንሻአላህ አላህም አያምጣብኝ አልመጣም ብዬ ተስፋ አደርጋለሁ ኢንሻአላህ። እና ያው ይህች ልጅ የለችም ማለት ነው።
እና ያለው ነገር ይሄ ነው። እቺ ልጅ የለችም፣ ዝም ብላ ነው አየር ላይ የምታወራው። ያው በኢስላም እንግዲህ ከአራት ተፈቅዷል ማግባት። ያው በመጀመሪያ እሷን አግብቻለሁ። ሁለተኛውን ደግሞ ያው ከጥቂት ደቂቃ በኋላ ጠብቁ። ከዛ ይባልና ያው ሁለተኛ ገባ፣ ሁለት ቀረኝ ይላሉ። ከዛ በኋላ እንደዛ እኮ ነው የሚባለው። ቀጣይ ላይ ደግሞ ሶስተኛ እያልኩ አይደለ?
ያው ዞሮ በዚህ ጉዳይ ምንም ነገር እንደሌለ ነው።
ምንም ነገር የለም፣ ምንም ነገር አትሰቡ። ያው በተደጋጋሚ የት ነህ ማን ጋር ነህ ምናምን ላላችሁም ያው እሷ ጋር ነኝ። ያው እንግዲህ ሁለተኛ ያው እንግዲህ ስጦታ ይዤ መጥቻለሁ። ሁለተኛ አግብቻለሁ ማለት ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የወሎ ደሴ ቻናል ቤተሰቦች በሙሉ እንደምን አላችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበልልኝ። እህታችን ረምላ ከነ ባልተቤቷ ብቅ ብላለች። ባለፈው ባሌን ተውልኝ የሚል ቪዲዮ ሰርታ ነበርና ለዛ ምላሽ የሚሆን አዘጋጅታለች እና ብቻ ልጅቷ የምትወዳት ናት ማለት የስራ idea ነው የፈጠረችላት ማለት ነው። ባጭሩ ይሄን ይመስላል። ቪዲዮ ከእሷ ጋር ቆይታ አድርጋችኋል። እኔ ደግሞ ይችን ጭማሬ ጣል ላድርግ ብዬ ነው። ሰላማችሁ ይብዛ በያላችሁበት። ባለትዳሮችም ትዳራችሁን ያሳምርላችሁ፣ ያላገባችሁትም ደግሞ መልካም ትዳርን እመኝላችኋለሁ። ሰላም ሁኑልኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።